ነው። ህፃን ልጅ በጣም ታሞ እየሞተ ነው። መጥተው እንኳን ኤምባሲ በስነ ስርዓት ሬሳ እያነሱልን አይደለም። እናት እያለ መብላት ወሽ ፋይዳ ልጅ እየሞተ መብላት ምን ይሉታል? ሁላችሁም ድምጻችሁ አሰሙ፣ ለሀገራችሁ ሰው ድምጻችሁ አሰሙ፣ ድምጻችሁ አሰሙ፣ ድምጻችሁ አሰሙ፣ ጩሁ ለሀገራችሁ ሰዎች ድምጻችሁ አሰሙ። ድምጻችሁ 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 ጩሁ ለሀገራችሁ።
إنها الجنة، الدنيا ملعونة بلعنة الله ورسوله. الله يقول: زين للناس، زين زين للناس. أخذتنا الدنيا، والله لا أبرئ نفسي. زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة. هذه حياتنا، زوجة وولد ومال، هذا الذي يدور في الأفلاك ويأخذ منا الأوقات والأملاك ونعيش لأجله. زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة، سيارات فارهة وركوبات جارحة وحياة مختلفة، والخيل المسومة والأنعام والحرث. ثم أراد الله أن
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች እንዴት ናቸው? ደህና ናቸው ወይ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል እና ዛሬ አንድ ልቤን የነካው መልእክት አለ። ቲክቶክ ላይ ነው ያየሁትና በጣም ነው ልቤን ያመመኝ እንደዚሁም የሰበረኝ ማለት ነው። እሱ ምንድን ነው? ሳኡዲ አረቢያ ላይ እስር ቤት ውስጥ ያሉ ህጻናቶች፣ እየሞቱ ያሉ ህጻናቶች በጣም ነው ልብ የሚያመው ማለት ነው። በጣም ነው ልብ የሚሰብረው። ዋይ ለምን እኛ መንግስት የለንም እንዴ? እኛ ሀገር የለንም እንዴ? ህጻናት እኮ የነገ ሀገር ተረካቢዎች ናቸው። ነገ ሀገርን ይረከባሉ። የነገ ሀገር ተረካቢዎች ናቸው። እኔም ልጅ አለኝ። እኔም እናት ነኝ። እናት እንደመሆኔ ይሰማኛል። ህጻናቶች እስር ቤት ለምንድን ነው እየሞቱ ያሉት? ደግሞ አሁን አልቀበልም ብሏል መንግስት የሚባለው ነገር እሱ ነገር ውሸት ነው እውነት ምንድን ነው? እኛ ሰው አይደለንም እንዴ? እንዴ ኢትዮጵያ ማለት እኮ ሰው፣ ኢትዮጵያ ማለት እኮ ጋራና ሸንተረር አይደለም፣ ሸለቆ አይደለም፣ ዛፍ ቅጠል አይደለም፣ ሰው ነው። ሰው ሰው ነው እንደዚህ ኢትዮጵያን ኢትዮጵያ የሚያሰኛት። እነዚህ ህጻናቶች ደግሞ የነገ ሀገር ትውልዶች፣ የነገ ሀገር ተረካቢዎች ናቸው። ነገ ሀገርን ይረከባሉ። ለምን ይሞታሉ? ህጻናቶቹ ምን በሰሩ ባላጠፉት ነገር ለምንድን ነው የሚሞቱት? ለምንድን ነው መንግስት የማይቀበላቸው? መንግስት አገራቸው ይቀበላቸው፣ ሀገራቸው ይግቡ። ለምንድን ነው እንትን እንደዚህ የሚሞቱት ህጻናቶች? ለምን እናትን አንድ ህፃን እኮ ስንት ዋጋ ተከፍሎበት ነው የሚያርገው። እንኳንስ አይደለም ለማደግ ይቅርና አንዲት እናት አርግዛ ለመውለድ ብዙ መከራ ታያለች፣ ብዙ መከራ ያልፍባታል፣ ብዙ ነገር ትሰቃያለች። እንኳን ነው ከተወለደ በኋላ ያለው የማሳደግ ውጣ ውረድ ይቅርና ልጆቻችንን እናሳድግ ብለን ነው የምንሰደደው። ልጆቻችንን ደስተኛ ለማድረግ ነው የምንሰደደው። እኔም እናት ነኝ፣ እኔም ልጅ አለኝ፣ ይሰማኛል። እኔ ልጅ አይደለም እንደዛ አይደለም እንደዛ በላጥ ላይ የሆነ ነገር ስትሆን ማየት ይቅርና ሲያስላት እንኳን በጣም ነው የምሸማቀቀው። በጣም ምን እየሆነ ነው?
የውጭ ጉዳይ ሚኒስተሩ ምንድነው የሚሰራው? ምንድነው ስራችሁ? የኢትዮጵያ መንግስት ነን። ሁሉም ለስልጣኑ ነው የሚሮጠው። ሁሉም ለወንበሩ ነው የሚሮጠው። አንድ ለምስኪን የሚሮጥ የለም። አንድ ለዜጎቹ የሚሰራ የለም። ለህዝብ የሚሰራ የለም። ሁሉም ለስልጣን ነው የሚሮጠው። ሁሉም ለወንበር ነው የሚሮጠው። ምንድነው የምገዙት? ወንበር ላይ ወጥታችሁ እኛን አይደለ ለህዝብ ነው የምንቆመው ካላችሁ በሳዑዲ አረቢያ የሚሞቱን ህጻናቶች ድረሱላቸው፣ አገራቸው ይግቡ። እናት እህቶቻችን ልጆቻቸው እየሞቱባቸው ነው። ሬሳ የሚያነሳልን አጣን እያሉ ነው በሳዑዲ አረቢያ ላይ። የሪያድ ኤምባሲ ምንድን ነው ስራው? ምንድን ነው የሚሰራው? ስራው ምንድን ነው? የተቀመጠው እኮ በህዝብ ገንዘብ ነው አይደል? በህዝብ ገንዘብ እስተቀመጠ ድረስ ለምንድን ነው የማይሰራው? ለዜጎቹ ለምንድን ነው የማይደርሰው? ምንድን ነው የምትሰሩት? ምንድን ነው ስራችሁ? አንድ ልጅ ለማሳደግ ብዙ ፈተና፣ ብዙ ብዙ ፈተና ወጥታ ነው እናት የምታሳድገው። እንኳንስ ለማሳደግ ይቅርና 9 ወር ራሱ አርግዛ ለመውለድ ብዙ ውጣ ውረድ አላት። እንደዚህ በቀላሉ ልጇ ከፊቷ ላይ ሲሞት፣ እጇ ላይ ሲሞትባት ምን ያህል ልብ እንደሚሰብር፣ ምን ያህል እንደሚያም እንኳን አይገባችሁም። እናንተ ባለስልጣን ተብዬዎች ልጅ የላችሁ።